የሀገራዊ ምክክር ሂደት የሕዝብ ተወካዮች ምክር ቤት ቆጥሮ በሰጠን አዋጅ፣ በአዋጅ የተሰጠንን ስራዎችና ተግባራትን በሙሉ የሚያጠቃልል ነው የሚሆነው። ይህ አዋጅ በሚገርም መልኩ በዋናነት አካታችነት፣ አሳታፊነትና ተአማኒነት ላይ የተመረኮዘ እንደመሆኑ መጠን በሌሎች ሀገሮች ከአፍጋኒስታን ጀምሮ እስከ ዛምቢያ ድረስ የተካሄዱትን የሀገራዊ ምክክር ሂደቶችን ስንገመግም በየትኛውም ሀገር በእንደዚህ አይነት ተቆጥሮ የተሰጠ ስራና ተግባራት አላጋጠሙንም። ስለዚህ በተለይ አካታችና አሳታፊ መሆኑ እና በተአማኒነት መሰራት እንዳለበት በአዋጁ ላይ በትክክል መቀመጡ ከፍተኛ ኃላፊነትን የሚሰጥ ሆኖ አግኝተነዋል።